ሰላም ሰላም፣ ጤና ይስጥልኝ የመካነ ሰላም ሚዲያ ቲዩብ ተከታታዮች፣ በያላችሁ በሰላማችሁ ይብዛ። በዛሬው ፕሮግራማችን ስለ ቅዳሜ ገበያ ወይም ሶዬ ገበያ መረጃ ልናጋራችሁ ዝግጅታችንን አጠናቀን የተመልካቾችን አስተያየት ለመቀበል በራችንን ክፍት አድርገን እንገኛለን። ለዩቲዩብ ቻናላችን አዲስ የሆናችሁ ቻናላችንን like ና subscribe እንድታደርጉ በአክብሮት እንጋብዛለን። እስከ ቪዲዮአችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመካነ ሰላም ከተማ ከሚገኙ ገበያዎች መካከል አንዱና ትልቁ የሶዬ ገበያ ወይም ቅዳሜ ገበያ ከከተማው በአራቱም አቅጣጫ የሚመጡ የዙሪያ ወረዳና የከተማ ነዋሪዎችም ይገበያዩበታል። አርሶ አደሩ ደጉ የአገሬ ሰው ያለችውን በትከሻው በማንጠልጠልና በአህያው መጫን አፈራና ሙክቱን ከኋላ በመንዳት ወደ ሶዬ ገበያ ሲያቀና ይስተዋላል። ይህንም ያየ ገራገሩ የአገር ቤት ሰው ወዴት እየሄድክ ነው አየዋ ሲለው ዛሬ ዓመቱ ቅዳሜ አይደል ወደ ሶዬ ገበያ ልሂድ ብዬ ነው ይለዋል፣ ከገራገር አንደበቱ በሚያወጣው ድምፅ። ይህ ታላቁ ቅዳሜ ገበያ ከምስራቅ ጎጃም ከሳይንትና መሃል ሳይንት እንዲሁም ወግድና ከፊል የለጋምቦ ወረዳ ነዋሪዎች ይገበያዩበታል፣ ትካራቸውንም ይተክሩበታል። በበዓል ወቅት ከአራቱም አቅጣጫ የተሰበሰቡ ገበያተኞች ገበያውን ያደምቁታል፣ ያሞቁታል። ለበዓል ለእርድ የወጡት ሰንጋዎችና የፍየልና የበግ ሙክቶች አንዱ ከአንዱ ጋር ሲገናኝ የየራሳቸውን የድምፅ ቅላጤ ሲያወጡ ለገበያው ትልቅ ድባብ ይፈጥሩበታል። ከዛም ከተሜው ከገራገሩ የገጠሩ ማህበረሰብ ጋር ይገበያያል። ይህን ስንል ታዲያ እንደ አቅሙ በሬ የሚገዛ በሬ፣ ከዛም ፍየልና በግ የሚገዛ ፍየልና በግ፣ አቅሙ ያልፈቀደ ደግሞ ዶሮ በመግዛት ዓመት ባሉን በደመቀ ሁኔታ ከወዳጅ ዘመዱ ጋር ያሳልፋል። በሌላ በኩል ደግሞ ቅዳሜ ገበያ ተጠፋፍተው የነበሩ የአገር ቤት ጎረምሳና ኮበሌዎችንም ያገናኛል። በእንጨት ሰበራ ወቅት ወይም በአረምና ጉልጓሎ ከዛም ባለፈም በሌላ ቦታ ለማገናኘት ሲያስቡ ነገ ቅዳሜ ነው ገበያ እንድንገናኝ ይባባሉና በቃላት ቃል ኪዳን ተሳስረው ይለያያሉ። ታዲያም በሁለተኛው ቀን እየተቀጣጠሩበት ቦታ ይገናኛሉ። የአንጀት የአንጀታቸውን አውርተው ይለያያሉ። በሌላ መልኩ ደግሞ የከንፈር ወዳጁ ወይም ፍቅረኛው በቀጠሮ ሰዓቱን አታከብርለት ብላ ስትቀር በግጥም መልክ እንዲህ ይላታል። ሶዬ ገበያ ቁጭ ብዬ እንደለማኝ አንቺን አላገኘው ገበያው አልቀናኝ በማለት መቅረቷን ይገልጻል። እሷም ደግሞ እንዲህ ስትል ትመልስለታለች። ሶዬ ገበያ የታለህ ከቦታው ውሸቱ አይጠቅምህም አንተ ጀረተው ብላ ትመልስለታለች። አዎ እንግዲህ ሶዬ ገበያ ትካር መሙሊያ ብቻ ሳይሆን የተለያዩ ገጠመኞችንም ሲያስተናግድ ይውላል። ይህ ብቻ አይደለም። ደጉ አርሶ አደር ክረምትና በጋ ተጠቅሞ ያዘመረውን የነጭ ጤፍና ሰርገኛ ጤፍ እንዲሁም የስንዴና ባቄላ፣ በቆሎን ጨምሮ ሌሎችንም አዝርዕቶች ይዞ ክረምት ሳይፈራም ብርዱ ሳይበግረው እንዲሁም የበጋውን ፀሐይ ሳይፈራ ከዓመት ዓመት ከከተማው ጋር ለመገበያየት ያለውን ዳቅሙ ይዞ ይወጣል። ለከተማው ያቀናና ዘይትና ስኳሩን እና ሌሎችን አስፈላጊ የሆኑ ነገሮችንም ሸማምቶ ወደ ቀየው ይመለሳል። ይህ ገበያ ታዲያም ለከተማው ማህበረሰብ ትልቅ ፋይዳ አለው። በዚህም በዝቅተኛ የኑሮ ደረጃ የሚኖሩ ሰዎች ሻይና ዳቦ ሽጠው እንዳቅማቸው እንዳድሩ ያደርጋል።
በተጨማሪም ከሩቅ ቦታ የሚመጡ ነጋዴዎችም ለከተማችን እድገትና ለባለሀብቶች መነቃቃት ጉልህ ድርሻ ሲያበረክቱ ይስተዋላሉ። ከተማዋም በእድገት ጎዳና ላይ ነች። በዙሪያዋም ብዙ ገጸ በረከቶች አሏት። የአባይ ተፋሰስ፣ የቦርና ሳይንት ወረሜኑ ብሔራዊ ፓርክ፣ የመስካቤ ቅዱሳን፣ የሰይፋጥራ ቤተ ክርስቲያንና የደባት መስጂድም መገኛ በመሆኗ ከተማዋ ትልቅ መደላድል ፈጥረውባታል። የተከበራችሁ የመካነ ሰላም ሚዲያ YouTube channel ተከታታዮች፣ በዛሬው ፕሮግራም ስለ ቅዳሜ ገበያ ያቀረብንላችሁን ፕሮግራም በዚሁ ጨረስን። ሰላም። በድጋሜ ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።